Israel and Lebanon, and we're now 2 hours into a new ceasefire between Israel and Hezbollah.
ላለፉት 14 ወራት ከሊባኖሱ ሄዝቦላህ ጋር ስትዋጋ የከረመችው እስራኤል የተኩስ አቁም ስምምነት ላይ መድረሷን ይፋ አድርጋለች። የሐማስን የጥቅምት 7ቱን ጥቃት ተከትሎ ከአንድ ቀን በኋላ ወደ ጦርነቱ የገባው ሄዝቦላህ ዳግም ወደ እስራኤል ላይተኩስ፣ ተዋጊዎቹንም ከእስራኤል ድንበር በ40 ኪሎ ሜትር ሊያርቅ ስምምነት ላይ ደርሷል። እያንዳንዷን ሽርፍራፊ ሰከንድ ህልውናዬን ለማስጠበቅ እጠቀምባታለሁ የምትለው እስራኤል ግን የተኩስ አቁሙ ካሁን አሁን ተግባራዊ ተደረገ እየተባለ በሚጠበቅበት ሰዓትም ሊባኖስን መደብደቧ የሊባኖስና ሶሪያን ድንበርም በባሩድ መጎብኘቱ አልቀረም። የአሜሪካው ፕሬዝዳንት ጆ ባይደን እስራኤልና ሄዝቦላህ የተኩስ አቁም ስምምነት ላይ ደርሰዋል ባሉበት አፍታ የእስራኤል መከላከያ ኃይል በሊባኖስ መዲና ቤሩት የሰባት ሰዎችን ሕይወት የቀጠፈ፣ በሊባኖስና ሶሪያ ድንበር ደግሞ ሁለት የሶሪያ ወታደሮችን ጨምሮ የስድስት ሰዎችን ሕይወት ያሳጡ ጥቃቶችን እየፈጸመ ነበር። ሁለቱ የእስራኤል ኢላማዎችም የተኩስ አቁም ስምምነቱ ተግባራዊ መደረግ ከመጀመሩ በፊት የተቃጡ የእስራኤል የመጨረሻ ጥቃቶች ሆነዋል። የእስራኤል ካቢኔ ትላንት ማክሰኞ ምሽት የተኩስ አቁም ስምምነቱን ማጽደቁም ተሰምቷል። ከዚህ የካቢኔ ውሳኔ በኋላ ወደ ቴሌቪዥን መስኮቶች ብቅ ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከ3 ወራት በፊት ቢወራ ሳይንሳዊ ልብ ወለድ ይመስል የነበረን ጉዳይ ሊባኖስ ውስጥ መከወን ችለናል ሲሉ ተደምጠዋል። የቤሩት መሬት በእኛ ብርቱ ክንድ ተብረክርኳል ያሉት ኔታንያሁ የተኩስ አቁም ስምምነቱን እንድንፈርም አድርገውናል ያሏቸውን ሶስት ምክንያቶች ጠቁመዋል። ኢራን የደቀነችውን ስጋት ለማስወገድ የቅድሚያ ትኩረት መስጠት የሚለውም ቀዳሚው ምክንያት ሆኗል። ጠቅላይ ሚኒስትሩ በመግለጫቸው ይህንን ጉዳይ ከዚህ በላይ አላብራራም ሲሉም ተደምጠዋል። ለወታደሮቻችን እረፍት ለመስጠትና ሎጂስቲክስ ማሟላት የሚለውም ተከታዩ ምክንያት ሆኗል። ይህንን የምናገረው የተደበቀ ስላልሆነ ነው። መሳሪያዎችንና ሌሎች ግብዓቶችን በማቅረብ ረገድ መዘግየቶች ተስተውለውብናል። ይህንን ችግርም በቅርቡ እንቀርፈዋለን ብለዋል። በሶስተኝነት የቀረበው ምክንያት ደግሞ ሐማስን ብቻውን ለማስቀረት መሆኑን ነው ጠቅላይ ሚኒስትሩ የጠቆሙት። ከጦርነቱ ሁለተኛ ቀን ጀምሮ ሐማስ ከሄዝቦላ ጋር አንድ ላይ ሆኖ እየተዋጋ ስለመሆኑ ያስባል። ከዚህ የተኩስ አቁም ስምምነት በኋላ ግን ሐማስ ብቻውን ቀርቷል ያሉት ኔታንያሁ ከዚህ በኋላ በሐማስ ላይ የተጠናከረ ዘመቻ እንደሚካሄድ ፍንጭ ሰጥተዋል። በሐማስ እጅ ያሉ ታጋቾቻችንን ለማስለቀቅ የምናደርገውን ዘመቻ እናጠናከራለን ሲሉም ማረጋገጫ ሰጥተዋል። የሊባኖስን ሉዓላዊነት ያከበረ ስምምነት አድርገናል ሲሉ ለዘናሽናል ሀሳባቸውን የገለጹ የሊባኖስ ባለስልጣን በበኩላቸው የስምምነቱን ተግባራዊነት የሚያረጋግጥ ኮሚቴ እንደሚቋቋም ጠቁመዋል። አሜሪካ፣ እስራኤልና ሊባኖስ የሚሳተፉበት ኮሚቴ ሌሎች የዓለም አቀፍ ድርጅቶች ተወካዮችንም እንደሚያካትት ተሰምቷል። ሐማስም ቢሆን በሊባኖስ የተኩስ አቁም ስምምነት ደስተኛ መሆኑን በአመራሮቹ በኩል ማስታወቁን ሮይተርስ ዘግቧል። ሊባኖሳውያንም የተኩስ አቁም ስምምነቱ ተግባራዊ ተደርጓል ከተባለ በኋላ በተለያዩ መንገዶች ደስታቸውን ገልጸዋል። ባለፉት ወራት ከባድ ጥቃት ሲያስተናግዱ ከነበሩ የደቡብ ሊባኖስ አካባቢዎች የተፈናቀሉ ሊባኖሳውያንም ወደ ቀያቸው ለመመለስ ደቂቃ እንኳን ማባከን አልፈለጉም። በሀገራዊ ሰዓት አቆጣጠር ሌሊት 10 ሰዓት ላይ ተግባራዊ መደረግ የጀመረው የተኩስ አቁም ስምምነት ሰዓታትን እንኳን ሳያስቆጥር የንጋት ጀንበርም ሳትታይ ወደ ቀያቸው ለመመለስ መንገዱን ማጨናነቃቸው ተሰምቷል። ይህ ጉዳይ አሳስቦኛል ያለው የእስራኤል መከላከያ ኃይል በበኩሉ ለራሳችሁ ደህንነት ስትሉ ወደ ቀያችሁ ተመለሱ ሳልል እንዳትመለሱ የሚል ማሳሰቢያ አስተላልፏል። በርካቶች በመልካም ጎኑ እያነሱት የሚገኘው የተኩስ አቁም ስምምነት የእስራኤል ወታደሮች በ60 ቀናት ውስጥ ከሊባኖስ እንዲወጡ የሚያደርግ፣ የሄዝቦላ ታጣቂዎችም ከእስራኤል ድንበር በ40 ኪሎ ሜትር እንዲርቁ፣ በዛ አካባቢ ያላቸውን የጦር መሳሪያም ከአገልግሎት ውጭ እንዲያደርጉ የሚያስገድድ ነው። ስራ አጥተው ከርመዋል የሚባልላቸው የሊባኖስ መንግስት ወታደሮች ደግሞ የሄዝቦላ ታጣቂዎች እንዲሁም የእስራኤል ወታደሮች የሚለቋቸውን ቦታዎች ይቆጣጠራሉ። በእነዚህ አካባቢዎች 10,000 የሚደርሱ ወታደሮች እንደሚሰማሩም ይጠበቃል። እስራኤልም ታዲያ ሄዝቦላህ ከዚህ ስምምነት ውልፍት የሚል ከሆነ መልሼ አጠቃዋለሁ፣ ልብ አድርጉልኝ ብላለች። እንኳን መተኮስ አይደለም እኔን ማጥቃት የሚያስችለው ማንኛውንም መሳሪያ ቢያንቀሳቅስ ውርድ ከራሴ ስትልም ዝታለች። እስራኤል አጠራጣሪ ጉዳዮችን ስታይ ለኮሚቴው አስታውቃ እርምጃ መውሰድ የምትችልበት መንገድም የስምምነቱ አካል ሆኗል። ምንም እንኳን ስምምነቱ የ60 ቀናት ቆይታ ያለው ቢሆንም ዘላቂ የመሆን እድሉ ከፍተኛ ስለመሆኑም በስፋት ተነግሯል። በስፔን የኢራን አምባሳደር ሬዛ ዘቢብ ጠቅላይ ሚኒስትር ኔታንያሁ ራሳቸው በጦርነቱ ሄዝቦላህን አሸንፈናል ማለት አይችሉም ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ጉዳዩን አስመልክቶ ሀተታ ያስነበበው የኢራን መንግስታዊ ሚዲያ ኢርናም አምባሳደሩ ለዚህ ንግግራቸው ዝነኛ የሆነ አባባልን በአስረጅነት መጠቀማቸውን ገልጿል።
መደበኛ ሰራዊት የገጠመውን ሸማቂ ማሸነፍ ካልቻለ ተሸናፊው ራሱ ነው። ሸማቂ ቡድን ካልተሸነፈ ደግሞ እንዳሸነፈ ይቆጠራል የሚለው የእውቁ የአሜሪካ ዲፕሎማት ሄንሪ ኪሲንገር ንግግር ደግሞ በዋቢነት ተጠቅሷል። ምንም እንኳን ሄዝቦላህ የመሪው ሐሰን ናስራላህ መገደልን ጨምሮ በርካታ ጉዳቶች የደረሱበት ቢሆንም በጦርነቱ ግን ተሸናፊ አይደለም ሲሉ አምባሳደሩ ተናግረዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም የተኩስ አቁም ስምምነቱን አስመልክቶ በሰጡት መግለጫ አሸናፊ እስክንሆን ድረስ በህብረት እንዘልቃለን ሲሉ ነው የተደመጡት። ለወትሮ በሰባት ግንባር እየተፋለምን ነው ሲሉ የሚደመጡት ኔታንያሁ አንዱን የጦር ግንባር ቀንሰዋል። በሌሎች ግንባሮች ያልጨረሱት የቤት ስራ እንዳለም ጠቁመዋል። የሶሪያው ፕሬዝዳንት በሽር አልአሳድም በእሳት እየተጫወትክ ነው የሚል ውረፋ ከኔታንያሁ ደርሷቸዋል። መነሻውን ኢራን ላይ ያደረገውና ለሂዝቦላህ የሚላከው የጦር መሳሪያ በሶሪያ በኩል የሚያልፍ መሆኑ እስራኤልን የሚያስደስት ጉዳይ አልሆነም። ፕሬዚዳንት በሽር አልአሳድም ለእስራኤልም ይሁን በተቃራኒ ለተሰለፉ ወገኖች ድጋፍ እንደሚያደርጉ በይፋ ሲናገሩ ባይደመጡም አጣብቂኝ ውስጥ ወድቀዋል። እስራኤል ከኢራን ጋር የገባችበት ፍጥጫም ሌላው የሶሪያ ስጋት ምንጭ ሲሆን፣ ኢራን እስራኤልን ማጥቃት ከፈለገች በሶሪያ በኩል ወታደሮቿን ወደ እስራኤል ድንበር ልታስጠጋ የምትችል ስለመሆኗ ይነገራል። በእሳት አትጫወት የሚለው የኔታንያሁ ንግግርም ከእነዚህ ጉዳዮች ጋር የተያያዘ መሆኑ ተነግሯል። በየመንና ኢራቅም ቀሪ የቤት ስራዎች ስለመኖራቸው ኔታንያሁ ጠቆም አድርገዋል። ምንም እንኳን የሊባኖስ የተኩስ አቁም ስምምነት ተግባራዊ መሆን ቢጀምርም የሄዝቦላ ታጣቂዎች ወደ ድንበር አካባቢዎች እንቅስቃሴ አሳይተዋል ያለው የእስራኤል መከላከያ ኃይል የማስጠንቀቂያ ተኩስ መተኮሱ ተሰምቷል። ኃይሉ ሰው እንዲገባባቸው በሚል ክፍት ባላደረጋቸው አካባቢዎች የተለያዩ እንቅስቃሴዎችን መመልከቱን የሚያስታወቀ ሲሆን የማስጠንቀቂያ ተኩሶችን እያሰማ ስለመሆኑ ገልጿል። ሊባኖሳውያን ግን በጦርነቱ ምን ያህል አስከፊ ጊዜ እንዳሳለፉ በሚገልጽ መልኩ የተኩስ አቁም ስምምነቱን አስመልክቶ ደስታቸውን ገልጸዋል። የሄዝቦላህን አርማ የያዙ ወጣቶችም በጎዳናዎች ላይ ታይተዋል። መንበረ ስልጣናቸውን ለማስረከብ ከ2 ወራት ያነሰ ጊዜ የቀራቸው የአሜሪካው ፕሬዝዳንት ጆ ባይደን በመጨረሻም የሊባኖሱ ተኩስ አቁም ጉዳይ ተሳክቶላቸዋል። ወትሮም ቢሆን የሄዝቦላህ ጉዳይ በዲፕሎማሲያዊ መንገድ መፍትሄ የማግኘት እድሉ ከፍተኛ ነው ሲሉ የነበሩት አዛውንቱ መሪ አሁን ዋናው ጉዳያቸው ሐማስን የተመለከተ መሆኑ አይቀሬ ነው። ይህ የተኩስ አቁም ስምምነት ተግባራዊ እንዲሆን ከፍተኛ ስራ ያከናወነችው አሜሪካ በቀጣዮቹ ወራት የስምምነቱን ገቢራዊነት በሚከታተለው ኮሚቴ ውስጥ ልምድ ያካበቱ መኮንኖችን በመመደብ ሁኔታውን በጥብቅ እንደምትከታተል አስታውቃለች። የሐማስን አብዛኛውን አመራሮች በመግደል ስኬታማ ስራ አከናውኛለሁ የምትለው እስራኤል ሐማስ በእጁ ያደረጋቸውን 101 ታጋቾች ሳላስለቅቅ እረፍት የለኝም የምትል መሆኗ፣ ሐማስን ብቻውን አስቀርቼ በብርቱ ክንዴ ደቁሰዋለሁ ስትል ማስታወቋም ቀጣዩን የአሜሪካ የቤት ስራ ከባድ ያደርገዋል። በ4 ዓመት የሥራ ቆይታቸው ሁለት ግዙፍ ጦርነቶች ላይ ተሳትፈዋል በሚል ብርቱ ወቀሳ የሚቀርብባቸው ባይደን የጋዛውን ጦርነት ማስቆም የሚችሉ ከሆነ ከወቃሾቻቸው ጋር መከራከሪያ የሚሆናቸውን ነጥብ ማስመዝገብ ይችላሉ። በቀሪ የስልጣን ጊዜያቸው ይህንን ለማሳካት የማይፈነቅሉት ድንጋይ አይኖርም የተባለላቸው ባይደን በጉዳዩ ዙሪያ ኳታር፣ ግብፅና ቱርክ ድጋፍ እንዲያደርጉላቸው መጠየቃቸው ተሰምቷል። በጦርነቱ የመጀመሪያ ወራት ለአንድ ሳምንት የዘለቀ የተኩስ አቁም ስምምነት ላይ ደርሶ የነበረው ሐማስ ከእስራኤል ጋር ዳግም የተኩስ አቁም ስምምነት ላይ ለመድረስ እንደሚፈልግ አስታውቋል። ከሐማስ አመራሮች መካከል አንዱ የሆኑት ሳሚ አቡዙሪ ለሮይተርስ እንደገለጹትም ቡድኑ የጋዛው ጦርነት እንዲቆም ለሚያስችል ስምምነት ዝግጁ ነው። ኳታር፣ ግብፅና አሜሪካ አልሰምር ያላቸው የጋዛ ተኩስ አቁም ጉዳይ ምን ላይ ይደርሳል የሚለውም ተጠባቂ ሆኗል።